አዘጋጁ ካሪዝማ ቲዩብ ነው። ፓስተር፣ ዶክተርና ሚሊዮነር ስኬታማ እንዴት ሆንኩ? እግዚአብሔር ያስተማረኝ ስኬታማ የሆንኩበት መንገድ ለሁሉም ይሰራል። ማለዳን የማዘዝ ጥበብ። በምስሉ ላይ የምትታየው ሴት ዶክተር ሲንዲ ትሪም ትባላለች። ዜግነቷ አሜሪካዊ ሲሆን በሁሉም የሕይወት አቅጣጫ ስኬታማ የሆነች እንስት ናት። በመጀመሪያ ቤተሰቦቿን በሙሉ ወደ ጌታ በማምጣት የቤት ስራዋን በመስራት ነው ስኬቷን የጀመረችው። ብዙዎች ለአገልግሎትን የሚያዘጋጅ Kingdom School of Ministry የሚባል ስም ያለው ባለቤት ስትሆን በሀብት የ15 ሚሊዮን ዶላር ባለጠጋ፣ በአገልግሎቷ ደግሞ ፓስተር፣ በትምህርቷ ደግሞ ዶክተር ናት። በምትጽፋቸው መጽሐፎች በምርጥ ሽያጭ ሰንጠረዥ በተደጋጋሚ የተመዘገበላት ሲሆን እስካሁን ከ7 በላይ መጽሐፎችን ጽፋለች። እንዲሁም በጥቁሮች ሕይወት ላይም የሚያተኩረው አሜሪካ ውስጥ በሚታተመው ኢቦኒ በሚባል መጽሔት ላይ በተጽዕኖ አምጪነት ከተመዘገበላቸው ከ100 ሰዎች አንዷ ሆና በአንድ እትም ተዘግቦላታል። ስኬቷ ከመጀመሩ በፊት እርሷም ቤተሰቦቿን በጠለቀ ድህነት ውስጥ ነበር ይኖሩ የነበሩት። ሲንዲ ከዚህ የድህነት አዘቅት ውስጥ የሚያስወጣውን አንድ መንፈሳዊ መርህ እግዚአብሔር ከገለጠልኝ በኋላ ነው የሆንኩትን ሁሉ የሆንኩት ትላለች። ይህን የተገለጠላትን መርህ ብዙዎችም ተጠቅመውበት ብዙዎች ስኬታማዎች ሆነውበታል። መርሁ ማለዳ ላይ የእግዚአብሔርን ቃል ማወጅ የሚል መርህ ነው። ሲንዲ ይህንን ሀሳብ እንዴት እንደተገለጠላትና የህይወት ሂደቷ እንዴት እንደሆነ እንዲህ ስትል ትናገራለች። ስሜ ሲንዲ ትሬም ይባላል። ከአንድ አባት የተወለድን 7 ልጆች ስንሆን እኔ ደግሞ ስድስተኛዋ ልጅ ነኝ። አባታችን እናታችን ትቶ ሲሄድ እኔ የ2 ዓመት ልጅ ነበርኩ። በዚህ ምክንያት ቤተሰቡን የማስተዳደር ኃላፊነት የወደቀው እናቴ ላይ ነበረ። ኑሯችን የድህነት አዘቅት ነበር ማለት ይቻላል። ያደግኩት ቤተ ክርስቲያን ቢሆንም ስለ ዳግም ውልደት ይሁን ከዚያም በኋላ ከክርስቶስ ኢየሱስ ጋር የጸና የፍቅር ኅብረት እያደረጉ እንዴት መኖር እንዳለብኝ አላውቅም ነበር። ስለ ዳግም ውልደት ምንነትም ሲገባኝ ሕይወቴን ለጌታ ሰጠው። ሲቀጥል 17 ዓመት ዕድሜ ላይ ሳለሁ ጌታ ተገለጠ፣ ለአገልግሎቱ እንደሚፈልገኝ ነገረኝ። ከዚያ መጽሐፍ ቅዱስን በጥልቀት ማጥናት ጀመርኩ። እግዚአብሔር ቃሉን ይገልጥልኝ ጀመር። በቃል ውስጥም እግዚአብሔር ፍንትው ብሎ ታየኝ። ሕይወቴ መለወጥ የጀመረው የእምነት ቃል መናገር የሚለውን ቃል እግዚአብሔር ካስተማረኝ በኋላ ነው። ብዙ ሰዎች ተአምራት የመፍጠር ብቃት አፋቸው ላይ እግዚአብሔር እንዳስቀመጠ ስለማያውቁ ተአምራትን ከሌላ አቅጣጫ ነው የሚጠብቁት። በተደጋጋሚ ቃሉን ማወጅ የወደፊት ሁኔታችን እንደሚለውጥ ብዙዎቻችን አናውቅም። ዛሬ ስላለሁበት ኑሮ አስቀድሜ እያወጅኩ ባልናገር ኖሮ እውነት እላለሁ አሁን ያለሁበት ኑሮ አላገኘውም ነበር ብዬ አምናለሁ። ቃሉን ከልቤ ነው የማምነው። ብዙ ሰዎች ለችግሮቻቸው መፍትሄ ቃል ውስጥ እንዳለ አያምኑም። የቃሉ ጉልበትና ሕያውነት የገባቸው በጣም ጥቂት ሰዎች ናቸው። በጣም ጥቂት አማኞች ናቸው የእግዚአብሔርን ቃል ለነገሮች ሁሉ መፍትሄ እንደሆነ የሚያምኑት። በየቀኑ የሚያጋጥመንን ችግር መፍትሄ የምናገኘው ከቃሉ ነው። መጽሐፍ ቅዱስ በሮሜ 4:17 ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላኩ ፊት የሁላችን አባት ነው እያለ ስለ እግዚአብሔር አሰራር ይናገራል። እግዚአብሔር የሌለ እንዳለ አድርጎ ይጠራል፣ በኋላም ይሆናል። እግዚአብሔር አስቀድሞ ያዘጋጀልን ነገሮቻችንን በመንፈስ ዓለም ተዘግቶባቸውና ተከማችተውባቸው አሉ። እነዚህ የተዘጋጁልን በረከቶች ለእኛ እንዲሆኑ ቃል አውጥተን መጥራት አለብን። እንዲሁም በምንፈልገው አቅጣጫ እንደ ቃሉ በወደፊት ሕይወታችን ላይ ቃሉ መናገር ስንጀምር ነገሮች መለወጥ ይጀምራሉ። የእምነት ቃል ማወጅ የጀመርኩት እግዚአብሔር በዘፍጥረት 1 ቁጥር 2 ላይ ፍጥረትን ለመፍጠር በተጠቀመበት ቃል መሰረት ነው። እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። ይህ ማለት አንድ ነገር እንዳይሆን የሚከለክልን ጨለማ ላይ አስገዳጅ ብርሃን ማብራት ማለት ነው። እኔም በጨለማዬ ላይ ቃሉ መናገር ጀመርኩ። የምፈልጋቸው ነገሮች እንዲመጡ ማዘዝ ጀመርኩ። ማዘዝ ከጀመርኩ በኋላ ነገሮቹ መሆን ጀመሩ። አንድ ቀን እንዲህ ሆነ። እኔ ያደግኩት በድህነት ነው። በዙሪያዬ ምንም አይነት ገንዘብ አልነበረም። ከቤተሰቦቻችን ማንም ዲግሪ ያለው አልነበረም። ቀድሜ ከቤት ውስጥ ክርስቲያን የሆንኩት እኔ ብቻ ነበርኩ። ወደ ቤታችን የተለያዩ ዕዳዎች መምጣት ጀመሩ። አንድ ቀን ይህንን ዕዳ ማን ነው የሚከፍለው? እንዴት አድርገን ነው የምንከፍለው? እያልን እርስ በርሳችን መጨቃጨቅ ጀመርን። እኔም ጭቅጭቁን ትቼ ወደ ክፍሌ ሄጄ እግዚአብሔር ባስተማረኝ መሰረት የእግዚአብሔርን ቃል ማወጅ ጀመርኩ። በዚህ ቤት ውስጥ የምንቆየው ለጥቂት ጊዜ ብቻ ነው፣ ኑሯችን ይለወጣል፣ ድህነት ይወገዳል እያልኩ ማወጅ ጀመርኩ። ካወጅኩም በኋላ በሚገርም ሁኔታ ቃሉ መስራት ጀመረ። ከ6 ወር በኋላ ቤታችን ተቀየረና ሐይቅ ዳር ካሉ ባለጠጎች ቤት መካከል መኖር ጀመርን። የተሻለ ቤት ውስጥ መኖር ጀመርን። ከዚያም ቤተሰቤ አንድ በአንድ ወደ ጌታ መምጣት ጀመሩ። በመጀመሪያ እናቴ መጣች። አንድ ቀን ከእናቴ ጋር ቁጭ ብዬ ቃል ስነግራት ኢየሱስን መቀበልና መዳን እፈልጋለሁ አለች።
ከመደነቅ የተነሳ የምትለውን አላመንኩም። በጣም ተደንቄ ከደስታ የተነሳ ትቻት ሄድኩኝና ማብሰያ ክፍል ውስጥ ገብቼ እግዚአብሔር እናቴ እኮ መዳን እፈልጋለሁ አለችኝ አልኩት። እግዚአብሔርም ሂጂና ንስሐ አስገቢያት አለኝ። በድጋሚ ሄጄ ስጠይቃት አዎ ኢየሱስን መቀበል እፈልጋለሁ አለችኝ። ከዛም ወደ ማብሰያው ክፍል በድጋሚ ተመልሼ እግዚአብሔርን አመሰገንኩትና ሄጄም ጸለይኩላት። ዛሬ ሁሉም የቤተሰባችን አባሎች ጌታን የሚያምኑ ክርስቲያኖች ሆነዋል። በዚህ ትንቢትን የማወጅ መርህ ከሰማይ ለሕይወታችሁ፣ ለቤተሰቦቻችሁ፣ ለስራችሁም ጭምር ስኬት ማውረድ ትችላላችሁ። አመለካከታችሁን እንዲለወጥ በራሳችሁ ላይ ትንቢትን ተናገሩ። እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ። የቃሉ ብርሃን የእግዚአብሔርን መልእክት፣ የእግዚአብሔርን መገኘትና መገለጥ የያዘ ነው። ብዙ ጊዜ በጨለማና በችግር ውስጥ እየኖርን ስለሰነበትን ያለኛ የተወሰነ ዕጣ ፈንታ አድርገን ተቀብለን ከጨለማ ጋር ተስማምተን እየኖርን ያለ ነው። ብርሃን ይሁን ስትል እግዚአብሔር ለአንተ ያዘጋጀውን አጠገብ ያለውን ነገር የሸፈነውን እንዲገለጥ ፈቃድ እየሰጠው ነው ማለት ነው። አንዳንድ ጊዜ አጠገባቸው የተቀመጠው በረከት ይሰወርባቸዋል። ስለዚህ መገለጥ ያስፈልጋቸዋል ማለት ነው። ከዚህ ሀሳብ ጋር የሚሄድ አንድ ምሳሌ ልናገር። በቅርብ በእንግሊዝ ሀገር ነበርኩ። ጥሩ ምግብ መመገብ ስለፈለግኩ ከሆቴል ክፍሌ ወጥቼ ወደ ታች ወደ መመገቢያው አዳራሽ ወረድኩ። እታች ያገኘሁት ከዳር እስከ ዳር በምግብ የተሞላ ቢፌ ጠረጴዛ ነው። አስተናጋጁንም የትኛው ነው በጣም ጥሩ ምግብ ብዬ ጠየቅኩት። እርሱም አጠገቤ ያለው ምግብ አሳየኝ። ስጠይቀው በነበረ ጊዜ እንኳን ጥሩ ምግብ አጠገቤ እንደነበረ አላውቅም ነበር። ምግቡን አስቀድሞውንም ቢሆን ጠረጴዛ ላይ ተዘጋጅቶ ነበር። አጠገቤ ሆኖ ላየውም ግን አልቻልኩም። ብዙ ጊዜ እግዚአብሔር ሊያሳየን የሚፈልገው የተሰወረብን አጠገባችን ያሉ በረከቶችን ነው። አጠገባችን እያሉ አናያቸውም። ብርሃን ይሁን ስንል እግዚአብሔር ዓይናችን ይከፍተውና ያዘጋጀልን ያሳየናል። ብዙ ጊዜ በፍርሃት፣ በጥርጣሬ፣ በአካባቢያችን ባለው ሁኔታ፣ በባህል ሰዎች ምን ይሉኛል በሚል በሐዘን፣ በተስፋ መቁረጥ ጨለማዎችም ታውረን ነው የምንኖረው። ከዚህም እንድንላቀቅ እግዚአብሔር ጨለማችንን ሊያበራልን ይፈልጋል። እኛ የሁኔታዎች ተጠቂዎች አይደለንም። ቃሉን በራሳችን ላይ እናውጅ፣ ብርሃን ይሁን እንበል ይሆናል። ከበሽታ ነፃ ሆኜ መኖር የጀመርኩት በዚሁ መንፈሳዊ መርህ ነው። ብዙ ጊዜ ጤንነቴን ለመጠበቅ በሽታን ከላይ ላይ የማስወግደው በራሴ ላይ የፈውስን ቃል በማወጅ ነው። ይህንን የተማርኩት ታምሜ ሆስፒታል በሄድኩበት ጊዜ ነው። አንድ ጊዜ ታመምኩኝና ሆስፒታል ሄድኩ። የሄድኩት የምበላው ምግብ ስለማይሰራልኝና ሌላም ተያያዥ ህመም ስለነበረብኝ ነው። ዶክተሩም ከመረመረኝ በኋላ ኦፕራሲዮን ማድረግ እንዳለብኝ ነገረኝ። ከዚያም በዚህ ሀሳብ ተውጬ ወደ ቤት ተመልሼ ሳለሁ መንፈስ ቅዱስ በራስሽ ላይ ጤንነትን ተናገሪ፣ ጤንነትን ጥሪ፣ የዶክተሩንም ቃል ቀልብሰሽ ተናገሪ አለኝ። ከዛም በራሴ ላይ ቃል ማወጅ ጀመርኩ። ጤንነትን አወጅኩ። አንድ ቀን ጧት ከእንቅልፌ ስነሳ በሽታው ከላይ ጠፍቶ አገኘሁት። ኦፕራሲዮን አላደረኩም። ከዚያን ቀን በኋላ በሽታው ተመልሶ ወደ እኔ መጥቶ አያውቅም። አንዳንድ ሰዎች የሽንፈት ንግግር ሲናገሩ የመንፈሱ ዓለም ለንግግራቸው መልስ እንደሚሰጥ አያውቁም። በዚህ መርህ መሰረት ለጓደኛ የሆነላትን ሌላ ድንቅ ምስክርነት ልመስክር። አንድ ጓደኛ ነበረችኝ። አንድ ቀን በብዙ የሽንፈት አመለካከትና ሀሳብ ውስጥ ሆና ወደ እኔ መጣች። ችግሯን ካወያየችን በኋላ እኔ የተለወጥኩበትን እግዚአብሔር ያስተማረኝን መርህ አንስቼ ካስረዳ በኋላ ለመሆኑ በማለዳሽ ላይ የእግዚአብሔርን ቃል ታውጃለሽ ብዬ ጠየቅኳት። ከእነዚህ ችግሮች መውጣት ከፈለግሽ በማለዳሽ ላይ የእግዚአብሔርን ቃል መናገር አለብሽ አልኳት። ንግግርሽን ከሽንፈት ቃል ወደ ድል ቃል መለወጥ አለብሽ። ንግግርሽን ከለወጥሽ የምትኖሪውንም ሕይወት መለወጥ ትችያለሽ አልኳት። ቃሉ የእግዚአብሔርን ሕልውና ኃይል የያዘ ነው፣ ትንቢታዊ ውጤትም አለው ብዬ እንዴት ቃሉን እንደምታውጅ አሰለጠንኳት። ይህን ነግሬያት ከተለያየን ከ6 ወር በኋላ ተመልሳ ስትመጣ የመጣችው ከድል ምስክርነት ጋር ነው። ሁሉ ነገሯ ተለውጦ ነው የመጣችው። ከሽንፈት አመለካከት ተለውጣ የድል ሴት ሆና ነው የመጣችው። በሕይወቷ በኑሯ እንዴት ስኬታማ ሆና እንደተለወጠች መሰከረችልኝ። እንዲሁም በገንዘብ አቅጣጫ እንዴት እንደጠረመሰች መሰከረችልኝ። እነዚህ ውጤቶች የመጡት ትንሽ የእግዚአብሔርን ቃል በማወጅ ብቻ ነው። ይህም የሆነው በሕይወቷ ላይ የድልን ቃል በማወጅ ነው። በአሁን ሰዓት ይቺ ጓደኛዬ በዚህ ለውጧ እግዚአብሔርን እያመሰገነች ነው ያለችው። ሌላ በዚህ መርህ ተጠቅማ ውጤት ስላገኘችው ስለ አንድ ሴት ልመስክር። መርሁ ልጇን ከሞት ለማስመለጥ እንዴት እንደሰራላት የሚመሰክር ነው። ብዙ ጊዜ በትምህርቴ ውስጥ ሕይወትና ሞት በምላስ እጅ ነው የሚለውን ሀሳብ ትልቅ አጽንኦት ሰጥቼ ነው የማስተምረው። ብዙ ክፉ ነገሮችን በሰዎች ላይ የሚከሰተው ሰዎች በእነርሱ ላይ እርግማን ስለተናገሩባቸው አይደለም። ብዙ ነገር የሚደርስባቸው ራሳቸው በራሳቸው በሚናገሩት የእርግማን ቃል ነው። ይህ እንዲቀለበስ ከተፈለገ የሽንፈት ቃል መናገር ትታችሁ ቋንቋችሁን ቀይራችሁ የእግዚአብሔርን ቃል በራሳችሁ ለማወጅ አለባችሁ። ሌሎች በእናንተ ላይ ትንቢትና በረከት እስኪናገሩላችሁ ድረስ አትጠብቁ። በራስ ላይም ትንቢትን ተናገር፣ በራሳችሁ ላይም ትንቢት ተናገሩ። በረከትህም በራስ ላይም አውጅ። በዚህ በነገሮች ላይ አዋጅ በማወጅ መርህ ተጠቅማ አስገራሚ ነገር ስለሆነላት ስለ አንዲት እናት ጨምሬ ልመስክር። በአንድ የቴሌቪዥን ፕሮግራም ላይ ቃሉን በግሌ በማውጅበት ጊዜ እንዴት እንደማውጅ ስለምናገራቸው ቃሎች እየዘረዘርኩ አስረዳ ነበር። እች ሴት መጽሐፎችን አላነበበችም። ነገር ግን ቴሌቪዥኑ ላይ ያልኩትን ሰምታ ችግር ባጋጠማት ጊዜ ተናግራ ልጇን ከሞት አስመልጣለች። ነገሩ እንዲህ ነው። ልጄ የአካባቢ ወረበሎች አባል ነበረ። አንድ ጊዜ ከእነዚህ ዱርዮች ጋር ማበሩን ትቶ እቤቱ አርፎ ተቀምጦ ነበረ። እነዚህ ዱርዮ ቡድኖችም ለምን ተለየን በሚል ልጇን ለመግደል ወደ ቤት ይመጣሉ። በር አንኳኩቶ ልጅሽን አምጪ፣ አለበለዚያ አንቺን ነው የምንደፋው አሏት። ከዚያም እኔ በቴሌቪዥን ስናገር የሰማችውን የአዋጅ ቃል በልጆቹ ላይ ማወጅ ጀመረች። ልጆቹም ይቺ ሴት እብድ ናት ብለው ጥለዋት ሄዱ። ከዚያም በኋላ ተመልሰው ልጇን ለመግደል አልመጡ። የሚደንቅ ነው። እኔ እንዴት እያልኩ ነው በማለዳዬ ላይ ቃሉን የማውጀው? አዋጁን የምናገረው በዘዳግም 28 ከ1 እስከ 14 ባለው ቃል ላይ ተንተርሼ ነው። ከተማዬን ጎተራዬን እባርካለሁ፣ ታችኛውን ላይኛውን እባርካለሁ። በጤንነቴ ላይ፣ በአእምሮዬ ላይ፣ ከሰዎች ጋር ባለኝ ግንኙነት የተባረኩ ነኝ እያልኩ አውጃለሁ። በስነ ልቦናዬ ላይ፣ በሰውነቴ አቋም የተባረኩ ነኝ እያልኩ አውጃለሁ። በሁለንተናዬ ላይ በረከትን እጠራለሁ። በቀኔ ላይ በረከትን፣ ስኬትን አውጃለሁ። ስኬትና ብልጽግና እናገራለሁ። በስራዬ ላይ ስኬትን እናገራለሁ። እንጨምራለን እንጂ አንቀንስም እላለሁ። በቤቴ ላይ ሰላምን አውጃለሁ። ቤቴ የቤት ሰማይ ሰላም ያለው ይሁን እላለሁ። በምወዳቸው ወገኖቼ ላይ መልካምን አዋጅ እናገራለሁ። ሀብትና ብልጥግና በቤታችን እንዲሆን እናገራለሁ። ለአእምሮዬ ሰላም እናገራለሁ። ልቤ ላይ ብርታትን እናገራለሁ። በመንገድ የሚያጋጥም መሰናክልን ሁሉ አሸንፌ እሄዳለሁ እላለሁ። ራስ እንጂ ጅራት አይደለሁም። የመጀመሪያ እንጂ የመጨረሻ አልሆንም። ከላይ እንጂ ከታች አይደለሁም። በእግዚአብሔር ተወድጃለሁ። በእግዚአብሔር ተመርጫለሁ። በእግዚአብሔር መንገድና ፈቃድ ላይ ነው ያለሁት። በእርሱ ጥበቃ ይደረግልኛል። የትኛውም በጎ ስጦታ፣ ፍጹም በረከት ከእግዚአብሔር ዘንድ ይሆንልኛል። በጌታ በኢየሱስም ብዬ አውጃለሁ። እንዲህ እያልኩ ነው በየቀኑ የምናገረው። በየአቅጣጫው ስኬት ያገኘች በዚህ መንፈሳዊ መርህ ዕለት ዕለት ማለዳዋ ላይ በማወጅ እንደሆነ ነው ሲንዲ ትሪም የምትናገረው። አዎ፣ ቃሉ ሕያውና የሚሰራ ነው። በነገሮቻችሁ ሁሉ ላይ ቃሉን ብታውጁ ቃሉ ሁሉንም ትክክል እንደሚያደርግ እናምናለን። መጽሐፍ ቅዱስ ማንም እንደ እምነቱ መጠን ቢሆን ትንቢትን ይናገር ይላል። ትንቢትን በነገሮቻችሁ ላይ ተናገሩ። ኢየሱስ ሰይጣን ሊፈትነው በመጣ ጊዜ ቃሉን በመናገር እንዳሸነፈው የእርሱን ፈለግ በመከተል ቃሉን በጠላት ላይ እናውጅ። ከዚያም ስኬታማና አሸናፊነት የኛ ይሆናል። ተናገሩ፣ አትቆጠቡ። ሌሎች በአንተ ላይ ትንቢትና በረከትን እስኪናገሩልህ ድረስ አትጠብቅ። በራስህ ላይ ትንቢትን ተናገር። ኢየሱስ የነገር ሁሉ መፍትሄ ነው። አዘጋጁ ካሪዝማ ቲዩብ ነው።